ረድኤትን በረከትን ምሕረትን ይቅርታን እንዲሰጥ በማህሌቷ የተገኙትን የተሳተፉትን መነኮሳቱን፣ ሊቃውንቱን፣ ካህናቱን፣ ዲያቆናቱን፣ ምዕመናንንና ምዕመናትን በየጸጋችን በየጸጋችሁ በየድርሻችን በየድርሻችሁ የእሷ መታሰቢያ በዓል በሚከናወንበት ጊዜ ሁሉም በየድርሻው አገልግሎት የፈጸመው በስሟ ዕጣን፣ ጧፍ፣ መባ ያበረከተው በማኅሌቷ በቅዳሴዋ በውዳሴዋ በድርሳኗ የተሳተፈው ሁሉ ልጇ ሊባርክላት ኃጢአትም ስህተትም ሰርተው እንደሆነ ይቅር ሊልላት መንግሥተ ሰማያትን የዘላለምን ሕይወት ሊያወርስላት ከልጇ ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ የይቅርታ የምሕረት ቃል ኪዳን የተቀበለችበት ቀን ነውና በዚህ ቀን ሁላችንም በድንግል ማርያም ቃል ኪዳን የምሕረት ቃል ኪዳን ሁላችንም ይቅር ስለተባለ ሁላችሁም እልል ብላችሁ እግዚአብሔርን አመስግኑ። በድጋሚ እግዚአብሔርን አመስግኑ። ድገሙና አመስግኑ። ኪዳነ ምሕረት ሁላችሁም ተናገሩ። ኪዳነ ምሕረት በሉ እስኪ። አዎ፣ ኪዳንና ምሕረት ሁለት አረፍተ ነገሮች፣ ሁለት ሐረጎች በአንድ ላይ ኪዳንንና ምሕረትን አንድ ላይ ስናገናኘው ምን ይባላል? ኪዳነ ምሕረት። እንደገና በሉ። አዎ፣ በአማርኛ ወደ አማርኛ ሲፈታ ይሄ የግዕዝ ቃል ነው። ምሕረትም ኪዳንም የግዕዝ ቃል ነው። ኪዳነ ምሕረት ወደ አማርኛ ሲፈታ የምሕረት ቃል ኪዳን ማለት ነው። ይህን የምሕረት ቃል ኪዳን የተቀበለች እናታችን ብፅዕት ቅድስት ድንግል ማርያም ናት። የሰጣት ደግሞ ልጇ ወዳጇ አምላካችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ነው። እግዚአብሔር አምላክ ቃል ኪዳን ከሰዎች ጋር በተለያየ ጊዜ አድርጓል። ከሰዎች ጋር ቃል ገብቷል። የእሷ ኪዳን ግን ከሁሉ ኪዳናት ይበልጣል። የእናታችን የእመቤታችን የቅድስት ድንግል ማርያም ከልጇ የተቀበለችው ቃል ኪዳን ሥጋንም ነፍስንም የሚያድን፣ የሚቀድስ፣ የሚባርክ፣ ከሞት ወደ ሕይወት የሚያሸጋግር፣ መንግሥተ ሰማያትን የሚያወርስ፣ ኃጢአትን፣ ክፉ ሥራ፣ ይህን ዓለም ዲያብሎስን ድል የሚነሳ ቃል ኪዳን ተቀብላለችና እንኳን ደስ አለን፣ እንኳን ደስ ያለን። እንግዲህ ኪዳነ ምሕረት የምሕረት ቃል ኪዳን ነው ብለን ተግባብተናል። አሁን ሁላችሁም ኪዳነ ምሕረት የሚለው ቃል ግልጽ ይሆንላችኋል። ኪዳንና ምሕረት አንድ ላይ ኪዳነ ምሕረት ተብሎ ሲጠራ የምሕረት ቃል ኪዳን ማለት ነው። በመጀመሪያ እግዚአብሔር ኪዳን ከሰው ጋር ኪዳን ይህን አደርግልሃል። እግዚአብሔር ከእኛ ጋር ቃል ኪዳን አድርጓል። ከብዙ ሰዎች ጋር ቃል ኪዳን አድርጓል። እኛም ከብዙ ሰዎች ጋር ቃል ኪዳን አድርጓል። ቃሉን የጠበቀውን ግን እመቤታችን ናት የምታውቀው። ወዳጆች ሁላችሁ ራሳችንና እመቤታችን፣ ራሳችንና ልጇ ወዳጇ፣ መላእክት ራሳችንና ጻድቃን ሰማዕታት ያውቁናል። ማን ቃሉን እንደጠበቀ፣ ማን እንደዋሸ፣ ማን ቃል ኪዳን እንዳፈረሰ እግዚአብሔርም ያውቀዋል፣ ድንግል ማርያምም ታውቀዋለች፣ መላእክትም ያውቁታል። ቃል ገብተን ያፈረስነው ካለ በእመቤታችን አማላጅነት ልጇ ወዳጇ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ይቅር ይበለን። አሜን በሉ። አዎ፣ የመጀመሪያው ቃል ኪዳን ለሰው የተሰጠው ለአዳም በመሰረቱ ለእናታችን ለቅድስት ድንግል ማርያም ፈጣሪ ዓለማት ይህንን ዓለም የፈጠረው እግዚአብሔር ፍጥረቱን ሁሉ ፈጥሮ ፈጥሮ የፍጥረት የበላይ አድርጎ ሰውን እንደፈጠረ መጽሐፍ ቅዱስ ይነግራል። ይህ የፈጠረው ሰው እንደሚስት አውቆ እመቤታችንን ዓለም ሳይፈጠር እግዚአብሔር መረጣት ይላል። ዓለም ሳይፈጠር ድንግል ማርያምን ማን መረጣት? ማን መረጣት? እግዚአብሔር መረጣት። ኦርቶዶክሳውያን አይደለንም የመረጣት። ድንግል ማርያምን የመረጣት ማን ነው? እግዚአብሔር። በአምላክ ዓለም ሳይፈጠር በአምላክ ሕሊና የአምላክ እናት ማኅደረ መለኮት ድንግል ማርያም የምሕረት ቃል ኪዳን የተቀበለችው እናታችን ቅድስት ድንግል ማርያም ዓለም ሳይፈጠር እሷም ሳትፈጠር በአምላክ ሕሊና ትታወቅ ነበር ይላል። እስኪ ከፍ አድርጋችሁ አመስግኑ። እምነታችን እንከን የላት፣ እውነት እውነት። እመቤታችን ቅድስት ድንግል ማርያምን ቅድስት ነሽ ያላት እግዚአብሔር፣ ብፅዕት ነሽ ያላት እግዚአብሔር፣ ከሰው ሁሉ የተለየሽ ነሽ ያላት እግዚአብሔር። መልአኩን ልኮ ተናግሯል። ነቢያትን አስነስቶ ተናግሯል። መልአኩ ገብርኤል አንቺ ቡርክት ነሽ፣ ቅድስት ነሽ፣ ከእግዚአብሔር ተልኮ ገብርኤል መልአክ ወደ ድንግል ማርያም እንደሄደ ቅዱስ መጽሐፍ ይነግራል። ከእግዚአብሔር የተላከው መልአክ ቅድስት ነሽ፣ ብፅዕት ነሽ፣ ልዕልት ነሽ፣ ክብርት ነሽ፣ ምልዕት ነሽ አለ። ስለዚህ ዛሬ ብዙ ሰዎች ድንግል ማርያምን ኦርቶዶክሳውያን እኛ ዝም ብለን ያከበርናት ይመስላል። ያከበራት መድኃኔዓለም፣ ያከበሯት ቅድስት ሥላሴ ናቸው። አብ ወልድ መንፈስ ቅዱስ አንድ አምላክ። በአንድ አምላክ ድንግል ማርያም ዓለም ሳይፈጠር የተመረጠች የታወቀች ናት። የመጀመሪያው ቃል ኪዳን አዳም የተቀበለው እግዚአብሔር ቃሉን ይጠብቃል ልጆች። እኛ የእሱ ልጆች ደግሞ ቃሉን የገባ ነው። መጀመሪያ ቃል ሳንገባ ነው መጨነቅ ማሰብ ያለብን። ቃል የገባነውን ካፈረስን ኃጢአት ሰራን፣ በደል ፈጸምን፣ ንስሐ ያስፈልገናል። ቀኖና መንፈሳዊ ቅጣት ያስፈልገናል። ቃላችንን ማክበር መጠበቅ አለብን። በመጀመሪያ እግዚአብሔር ከአዳም ጋር ቃል ኪዳን ገባ። አዳም ወዴት ሄደህ አለው።
ሁልጊዜ ማልቀስ አለብን ልጆች። በድፍረት አንመን። ኃጢአትን ጥፋትን አጥፍተን ከሆነ ያጠፋነው ይበቃናል። ደግመን አናጥፋ፣ ደግመን አንዋሽ፣ ደግመን አንሳሳት፣ ደግመንም ኃጢአት በደል ጥፋት አንስራ። ወጣቶች በወጣትነት ዘመንህ በጉልምስና ወራትህ ፈጣሪህን አስብ፣ በንስሐ ተመላለስ። አጎንብሰህ ስትሄድማ ኃጢአት መስራት መች ይሆንልሃል? ዓይንህ ሲገልጥ፣ ዓይናችን ሲገልጥ፣ ጉልበታችን ሲብረከረክ ኃጢአት መስራት አይቻልም። ገፍትረው ብትለው መገፍተር አትችልም። ቀማው ብትለው መቀማት አትችልም። ሩጠህ ቅደመው ብትለው መቅደም አይቻልም። ዛሬ ዛሬ በወጣትነት ጊዜ እንደዚህ ባማረ ከእግዚአብሔር ጋር እንደዚህ ደስ በሚል አገልግሎት ከድንግል ማርያም ጋር ዛሬ ነው። መልካም ዕድል ገጥሟችኋል። እስኪ ስለ ራሳችሁ እልል ብላችሁ አመስግኑ። ስለ ራሳችሁ እናታችን ድንግል ማርያምን ምርጫችሁ ስላደረጋችሁ፣ ተዋሕዶን ስለመረጣችሁ፣ በተዋሕዶ ስለጸናችሁ፣ በመዝሙር ሕይወታችሁን ስላስባረካችሁ፣ በዕጣኑ በቅዳሴው ማዕጠንት ሰውነታችሁ ስላስባረካችሁ፣ በቃል ኪዳኑ ፊት ስለቆማችሁ በድጋሚ እስኪ ለእግዚአብሔር ምስጋና አቅርቡ። እግዚአብሔር የፈቀደለት ነው እንዲህ ያለ መንፈሳዊ ስራ የሚሰራው። ስለዚህ ጊዜ የለንም። ለማሳጠር ያህል አዳም ወዴት ነህ አለው። አዳም አለቀሰበት፣ አቤቱታ ቀረበ። በቃ ይሁዳ የሰጠኸኝን አሳተችኝ፣ በደልሁ፣ አታድርግ ያልኸኝን አደረግሁ አለና አለቀሰበት። እግዚአብሔር ያለቀሱትን ይወዳል። ትዕቢተኞችን ደፋሮችን ነው የማይወድ እግዚአብሔር። እግዚአብሔር ኃጢአት ሰራሁ ብሎ ቢያለቅስ እግዚአብሔር ይቀድሰዋል። በምሕረቱ ውሃ በምሕረቱ ሳሙና ያጥበዋል፣ ያነጻዋል፣ መልካም መዓዛ ይሰጠዋል። አልቅሱ ኃጢአት ስትሰሩ ልጆች፣ ዝም እንዳትሉ። ስህተት ስትሰሩ አልቅሱ ለአምላካችሁ። አለቀሰ አዳም፣ አይዞህ አይዞህ። ንስሐ የሚገባን ሁሉ እግዚአብሔር አይዞህ ነው የሚለው። ካባ ነው የሚያለብሰው፣ ወርቅ ነው የሚሰጠው፣ ጫማ ነው የሚያጫማው። ንስሐን ሁልጊዜ ዕለት ዕለት የሕይወታችሁ ምዕራፍ አድርጉ ንስሐ። ታዲያ አይዞህ አለው፣ እመጣለሁ እመጣለሁ፣ ሞትን ሙቼ አድንሃለሁ። ቀጥሎ ለሌሎች ሰዎች ገብቷል። ለኖህ ሳህኑን በእጁ ቀጣው እግዚአብሔር። ኖህን ምን አለው? ኖህ ካሁን በኋላ በምድር ውሃ ዓለምን አልቀጣም፣ ምልክቱ ነው አለና በሰማይ አረንጓዴ፣ ቢጫ፣ ቀይ ቀስተ ደመና አሳየው። ምልክቱ ነው። ዳግም ሰውን በምድር ውሃ አላጠፋም ብሎ እግዚአብሔር ቃል ኪዳን ገባ። ያቺ አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ክብር ናት። እስኪ ደስ ይበላችሁ ሁላችሁ። እኛ እንዲህ ያለን ሕዝቦች ነን። እግዚአብሔር የተመሰገነ ይሁን። አሜን በሉ። እግዚአብሔር የመረጠን፣ እግዚአብሔር ያከበረን፣ እግዚአብሔር የወደደን ሕዝቦች ነን። እስኪ ብላችሁ አመስግኑ። ከአብርሃም ጋርም ተማምሏል እግዚአብሔር። መሐለ ነን ስላልናት እሷ በእናትነቷ ስለመረቀችን፣ ስለጠበቀችን፣ ስለዳሰሰችን ድንግል ማርያም ወላዲተ አምላክ ይኸው በጉያዋ ተሰብስበናል። ክብር ምስጋና ለመድኃኔዓለም ይሁን። የእመቤታችን ቃል ኪዳን የአዳም እንባ የታበሰባት፣ የነቢያት ሱባኤ፣ የነቢያት ጾም፣ የነቢያት ልቅሶ የተፈጸመባት፣ የሰው ተስፋ የተመለሰባት፣ ድህነት የዓለም ድህነት የተከናወነባት ወላዲተ አምላክ ድንግል ማርያም ይህን ሁሉ ካደረገችልን በኋላ እንደገና ሰው ስሁት መሆኑን ታውቃለችና ልጄ ሆይ በጎልጎታ በመቃብሩ ላይ ሆና ማርልኝ፣ ማንን ልማርልሽ? በማኅሌቴ የዘመረው። ማንን ልማርልሽ? በስሜ የተማጸነው። ማንን ልማርልሽ? ዕጣን ጧፍ የቋጠረው። ማንን ልማርልሽ? በስሜ ውሃ ያበላው፣ ውሃ ያጠጣው፣ ቆርሶ ያጎረሰው፣ ቀዶ ያለበሰው፣ የተማጸነው ሁሉ ማርልኝ አለችው። እናቴ ሆይ ምሬልሻለሁ አላት። ክብር ምስጋና ለመድኃኔዓለም ይሁን። ዛሬ በድንግል ማርያም አማላጅነት ቃል ኪዳን መድኃኔዓለም ሁላችንንም ምሮናል። እግዚአብሔር የተመሰገነ ይሁን። ደግመን ግን እንዳንበድል እግዚአብሔር ዛሬ ምሮናል በቃል ኪዳኗ፣ ግን ደግመን እንዳንበድል አንደበታችንን እንጠብቀው፣ እጃችንን እንጠብቀው፣ እግራችንን እንጠብቀው፣ ልባችንን እንጠብቀው፣ ሁለመናችንን እናከብረው። የከበረውን የተቀደሰው የክርስትና ሕይወት እንዳናረክሰው፣ ሐሰት አንናገር፣ ሐሜትን አንናገር፣ አንስረቅ፣ አንዘሙት፣ ንስሐ እንግባ፣ እንታጠብ፣ እንመለስ። ዛሬ በእሷ ቃል ኪዳን ሁሉም ምሕረት አግኝቷል። በማኅሌቷ ተገኝተናል። ዕጣን ጧፍ ቋጥራችኋል፣ መባ ሰጥታችኋል፣ ራሳችሁን መባ አድርጋችሁ አምጥታችኋል። ዛሬ ምሕረት አግኝተናል። ይሄ ሃይማኖት ነው፣ እምነት ነው። ልጇ በሰጣት ቃል ኪዳን ምሕረት አግኝተናል። ተመልሰን ግን ኃጢአት እንዳንሰራ እግዚአብሔር ሁላችንን ይጠብቀን።